ሐኪሙ በቃ መተኛት አለብሽ፣ ነፍሰ ጡር ስለሆንሽ ለልጅሽም ጥሩ አይደለም ሲለኝ በቃ ተቀበልኩት። ለልጅሽ ጥሩ አይደለም ሲለኝ ነው more የተቀበልኩት። በእርግዝና ጊዜ ሆስፒታል ተኛሁኝ። ያው ወዲያው ኢንሱሊን ነው shift ያደረጉልኝ። ከወለድኩ በኋላ ጠፋ። ግን heredity ውም ስላለ ከአመት በኋላ ቀጠለ። አሁን ይኸው ስኳር ጋር ተስማምተን እንኖራለን።
እኔ የስኳር ህመሙን መኖሩን ያወቅኩት ሽንትና የውሃ ጥም በዝቶብኝ በ2008 ሚያዝያ ላይ ነው ያወቅኩኝ። ከዛ ወዲያው እንዳወቅኩኝ ወደ ሆስፒታል ሄድኩኝ። ከዛ መድኃኒት በአግባቡ አዘዙልኝ። አሁን ሐኪም በምለው ሌላ የሚለው ሳይሆን በባህሉ ምናምን ሳይሆን ሐኪሞች በሚሉኝ መሰረት መድኃኒቱን እየተጠቀምኩ ነው።
በዓለማችን ላይ 425 ሚሊዮን ሕዝብ ከስኳር ህመም ጋር እንደሚኖር መረጃዎች ይጠቁማሉ። ይሄ ቁጥር በ2037 629 ሚሊዮን ይደርሳል ተብሎ ተገምቷል። ወደ ሀገራችን ስናመጣው ከአጠቃላይ የህዝባችን ቁጥርም 3% በላይ ከስኳር ህመም ጋር ይኖራል ነው የሚባለው። 90 ከመቶዎቹ ደግሞ አይነት 2 የተባለው የስኳር ህመም ያለባቸው ናቸው። መልካሙ ነገር ግን ጤናማ የአኗኗር ዘይቤን በመከተል ይህንን የህመም አይነት 80% አስቀድሞ መከላከል መቻሉ ነው። በተለይም እዚህ ላይ አተኩሮ ታዲያ በየዓመቱ የዓለም የስኳር ህመም ቀን ህዳር በገባ የመጀመሪያው ሳምንት በዓለም አቀፍ ደረጃ ይከበራል። ተመልካቾቻችን፣ የዘንድሮ የስኳር ቀን በሀገራችን በተለያዩ የግንዛቤ ማስጨበጫ መርሃ ግብሮች ነው የሚከናወነው። ከነዚህ መካከል የአካል ብቃት እንቅስቃሴና የስኳር መጠንን መለኪያ ምርመራ ይገኙበታል ማለት ነው። እዚህ የምትመለከቱት ስፍራ ላይ በነገራችን ላይ የጤና ሚኒስቴር ሰራተኞች በየቀኑ 9 ሰዓት ከሩብ ላይ ለ5 ደቂቃ የሚቆይ የአካል ብቃት እንቅስቃሴን አድርገው ነው ወደ ስራቸው የሚመለሱት። ዛሬ ደግሞ ይህንን የዓለም የስኳር ቀንን በማስመልከት እዚህ ለጋዜጣዊ መግለጫ የተገኘ ነው የሚዲያ አካላት በጠቅላላ የአካል ብቃት እንቅስቃሴው ላይ እንድንሳተፍ ተደርጓል። ከዚህ በተጨማሪ ደግሞ የስኳር መጠንን ለመለካት ምርመራ የሚደረግበት ቦታ ላይ ተገኝተንም እንዲሁ የጤናችንን ሁኔታ አውቀናል ማለት ነው። እነዚህና ሌሎች መርሃ ግብሮችም በተለያዩ ቦታዎች እንዲሁ ይቀጥላሉ።
ላለፉት 2 ዓመታት መሪ ቃሉ የነበረው ዘንድሮን ጨምሮ የስኳር ህመም ቤተሰቤን ይመለከታል በሚል ነው። ይሄ መሪ ቃል የተመረጠበት ዋናው ምክንያት የስኳር ህመም የማይደርስበት የቤተሰብ አካል የለም። ልጅ ቢታመም ሁሉ ቤተሰብ ከችግሩ ተቋዳሽ ይሆናል፣ መርዳት አለበት። የሚያደርሰው የኢኮኖሚ ጫና ትልቅ ነው። በቤተሰብ ላይ የሚደርሰው ጫና ትልቅ ነው። አዋቂም ቢታመም እንደዛው በኢኮኖሚ ላይ፣ በኑሮ ላይ፣ በተለያዩ የአምራችነት እንቅስቃሴዎች ላይ የሚደርሰው ጫና ትልቅ ስለሆነ ቤተሰብ ስለ ስኳር ህመም ግንዛቤ ቢኖረው፣ በትክክል ቢያውቅ ህመሙ እንዳይከሰት፣ በተለይ አይነት 2 ህመም እንዳይከሰት ያለው አስተዋጽኦ እጅግ በጣም ከፍተኛ ስለሆነ ነው።
እንደ ሀገርም በዓለም አቀፍ ደረጃም አይነት 2 ብቻ ሳይሆን አይነት 1 የሚባለው የስኳር ህመም አይነትም አሁን ላይ ከእለት ዕለት እየጨመረ መሄዱ ነው የሚነገረው። ጤናማ የአመጋገብ ስርዓትን በመከተል፣ የአካል ብቃት እንቅስቃሴን በማዘውተርና ችግሩ ሳይከሰት አስቀድሞም በቀላሉ ምርመራዎችን በየጊዜው በማድረግ በበሽታው የመያዝ መጠንን በከፍተኛ ሁኔታ መቀነስ ይቻላል ይላሉ የጤና ባለሙያዎቹ። ጤና ሚኒስቴር ደግሞ እኛም ይሄን በማስገንዘቡ የሚጠበቅብንን ለማድረግ እየሰራን ነው ባይ ነው።
ጤና ሚኒስቴር ይህን በሽታ ከመከላከል አንጻር፣ ከመቆጣጠር አንጻር ተላላፊ ባልሆኑ በሽታዎች ስር አካቶ እየሰራ ይገኛል። የራሱ የሆነ strategic እቅዶች አሉት ተላላፊ ያልሆኑ በሽታዎች እና የስኳር ህመምም አንዱ በዛ ስር የሚካተት ነው። ከዛ በተጨማሪ ደግሞ የንቃተ ህሊናን ለማስፋት በህብረተሰቡ ዘንድ የተለያዩ ስራዎችን ይሰራሉ። እንዲሁም የአካል ብቃት እንቅስቃሴ ጨምሮ የተለያዩ አጋጣሚዎችንም እንዲሁም ደግሞ በስራ ቦታም ሳይቀር እነዚህን አይነት ልምዶችን በማስፋት በሽታውን ለመከላከል እንዲሁም ለመቆጣጠር የሚያግዙ ስራዎችን የማስተማር፣ ግንዛቤ የመፍጠር ስራ ይሰራል።
መከላከሉ እንዳለ ሆኖ ለስኳር ህመምተኞች አስፈላጊውን የሕክምና ድጋፍ ማድረግም ከሚኒስቴር መስሪያ ቤቱ የሚጠበቅ ነውና በዚህ ረገድ በተለይ ከስኳር ህመም መድኃኒቶች አቅርቦት ጋር ተያይዞ በተደጋጋሚ ችግሮች ሲነሱ ይስተዋላሉ። ታዲያ ምን መፍትሄ እየሰጣችሁ ነው የሚል ጥያቄም ተነስቷል።
ክፍተቶች እንዳሉ ይታወቁ ነበር። ከጊዜ ወደ ጊዜ ግን ብዙ መሻሻልም እንዳለ ለመግለጽ ነው። አቅርቦት ላይ የተሻለ ደረጃ ነው ብለን እንገምታለን። ምንም እንኳን ያ ሁሉ ቦታ በሚፈለገው ደረጃ ላይሆን ይችላል። የተወሰኑ ክፍተቶች አንዳንድ ጤና ተቋማት ላይ ወይም ደግሞ ፋርማሲ ላይ ሊያጋጥም ይችላል። እነዛ ችግሮች ግን የመድኃኒት አቅርቦት ብቻ ሳይሆን ስርጭቱን በተመለከተ ራሱ ያው በወቅቱ መጠየቅም አለበት፣ የመሳሰሉትም ምክንያቶች ሊሆኑ ስለሚችል እነዛንም ደግሞ ይበልጥ የተሻለ አቅርቦትና ስርጭት እንዲኖር በስፋት በቀጣይም የሚሰራ ይሆናል።
ለ29ኛ ጊዜ የሚከበረው የስኳር ህመም ቀን ወሩን ሙሉ ምርመራና ማስተማርን በመሳሰሉ መርሃ ግብሮች ይቀጥላል ተብሏል። ያው ዋናው ነገር ግን አስቀድሞ መከላከሉ ነውና ከስኳር ህመሙ ጋር ኖረው ችግሩን የሚያውቁት ከልጆቻችን አስተዳደግ አንስቶ ለጉዳዩ ትኩረት መስጠቱን አንዘንጋ ይላሉ።
የአሁኑ ልጆቹ ከታክሲ ወርዶ ታክሲ 5 minute አይ ያለ መጓዝ፣ የሰውነታቸው ኪሎ መጨመር፣ አላስፈላጊ ውፍረት፣ አመጋገባቸው 24 ሰዓት ኬክ ነው የሚበሉት፣ አይስክሬም ምናምን በላይ በላዩ more carbohydrate ያላቸውን ነገር ስለሚመገቡ በተለይ ያሁኑ ትውልድ አመጋገባቸውን አያስተውልም። አንዳንድ ወላጆችም ለልጆቻችን የምናደርገው አመጋገብ ልናቅ ይገባል።